ሰላም ጤና ይስጥልኝ። እንዴት ቆያችሁ ወገኖች? አርበኛ ደሳለኝ ሲያስብሸዋ እባላለሁ። የአማራ ፋኖ ብሔራዊ ኃይል Central Command አባልና ደቡብ አማራ ቀጠና አሳምነው ዕዝ ዋና መሪ። በመጀመሪያ ደረጃ እንደ አፋብኃ የነበሩ ችግሮችን ፈተን አጠቃላይ ቀጣይ አቅጣጫ አስቀምጠን በተሻለ መስመር በተሻለ ቅርጽ ለመታገል በመስማማታችን እና ለሕዝባችንን ይህን ደስታ ስላበሰርን ሕዝባችንም እንኳን ደስ አላችሁ፣ እኛ በጣም ደስ ብሎናል ማለት እወዳለሁ። ከዚህ በመቀጠል የአማራ ሕዝብ ጥያቄዎቹን በአደባባይ በሰላማዊ መንገድ ሲያቀርብ መቆየቱን እሙን ነው። ይሄን ዓለም የሚያውቀው ሀቅ ነው። ነገር ግን ጠላቶቹ በአደባባይ ጥያቄዎቹን ሲያቀርብ እንደ ፍርሃት በመቁጠር ፈጽሞ ለማጥፋት በብሪተኝነት በመነሳት እስከ ደጃፉ ድረስ ፈንጂ እየቀበሩበት የአማራ ሕዝብ እናቶች በአጠቃላይ መድፍ፣ ድሮን፣ ጀትና ሄሊኮፕተር ሲበርባቸው ሲፈነዳባቸው የሚውሉ ሆነዋል። ነገር ግን ይህንን ታሳቢ በማድረግ አጠቃላይ የአማራ ሕዝብ ስር ነቀል ትግል ማድረግ አለብኝ ብሎ በማሰብና በመወሰን ወደ ትጥቅ ትግሉ ከገባ እነሆ 2 ዓመታትን አሳልፏል። ነገር ግን በዚህ በትጥቅ ትግል ቆይታ ምናልባት ሁሉም በየግዛቱ በተለያየ መዋቅር፣ በተለያየ አደረጃጀት፣ በተለያየ መንገድ ሲታገል መቆየቱም ለውጥ እንደማያመጣ፣ ምናልባት የአማራን ሕዝብ ዘላቂ ሰላም ወይም ዘላቂ ጥያቄዎቹን ሊመልስለት እንደማይችል ስላወቅንና ስላረጋገጥን አንድ የማታገያ ድርጅት በአንድ የድርጅት ጥላ ስር መሰባሰብ ግድ ሆኖ ስለተገኘ እነሆ ግንቦት 1 ቀን እንደሚታወቀው ህዝባችንም እንደሚያውቀው አፋብኃ የሚባል ተቋም ከተለያየ ግዛት ተንቀሳቅሰን፣ ላብነት እኔም ማንሳት ብፈልግ ከሸንኮራ እስከ ቋራ በመንቀሳቀስ አንድ አታጋይ ድርጅት ቋራ ላይ ለህዝባችን ይፋ አድርገናል ማለት ነው። እንግዲህ ያን ይፋ ካደረግን በኋላ ምናልባት የህዝባችን የትግል ተነሳሽነት፣ የታጋያችን የሰራዊታችን የትግል ፍላጎት እጅግ በጣም የጨመረበት፣ በጣም መጠነ ሰፊ ድሎች ያስመዘገብንበት ሁኔታ ነው። አጠቃላይ የዓለምን ትኩረት የደጋፊዎቻችንም ትኩረት የሳበበት አጋጣሚ ተፈጥሯል። ነገር ግን ቅድም ለመግለጽ እንደሞከርኩት ከዚያ በኋላ የተፈጠሩ ትንንሽ ክፍተቶችን አስተካክለን አፋብኃ ሙሉ ሆኖ በ Central Command ኡ አማራ ፋኖ በጎጃም ወይንም አማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጣና በላይ ምዕራብ አማራ ቀጣና ቴዎድሮስ ዕዝ፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጣና አሳምነው ዕዝ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጣና በላይ እዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጣና ምኒልክ እዝ አብረው ሆነው አንድ አካል፣ አንድ አምሳል፣ በአንድ አስተሳሰብ ወደፊት እየገሰገሱ ይገኛሉ። በድጋሚ እንኳን ደስ አላችሁ። እንደሚታወቀው ጳጉሜ 1 እና 2 የተዘጋጀ ሲምፖዚየም አለ። ያ ሲምፖዚየም ዋና ዓላማው የአማራ ፋኖ ብሔራዊ ኃይልን ለመላው ዓለምና ለደጋፊዎቹ ማስተዋወቅ ነው። ስለዚህ በዚህ ፕሮግራም ላይ የአማራ ሕዝብ የትግል ደጋፊና ባለቤት የሆናችሁ በሙሉ እንድትገኙና በፕሮግራሙ ላይ እንድትሳተፉ ስንል በአክብሮት ጥሪያችንን እናደርጋለን። አመሰግናለሁ። ክብር ለተሰዉት።